በጨዋታ፣ በትምህርትና ህልምን የማሳካት ፍላጎት የተሞላ የልጅነት ጊዜን ያስቡ። ይህ ግን በሚሊዮኖች ለሚቆጠሩ የአፍሪካ ህጻናት የሚታሰብ አይደለም። ዓለም የልጆች የጉልበት ብዝበዛን ለመከላከል የተደረሰውን ስምምነት 26ኛ ዓመት በሚያከብርበት በዚህ ወቅት ከሳሐራ በታች ያሉ የአፍሪካ ሀገራት ከፍተኛ የህፃናት የጉልበት ብዝበዛ ይፈጸምባቸዋል። በቀጠናው ዕድሜያቸው ከ5 እስከ 7 ከሆኑ አራት ልጆች አንደኛቸው በጉልበት ስራ ላይ ተሰማርተዋል። በአፍሪካ ከ87 ሚሊዮን በላይ ልጆች የጉልበት ብዝበዛ ይፈጸምባቸዋል። ይህም በዓለም ካሉ 160 ሚሊዮን ልጆች ከግማሽ በላይ ሲሆን በሰሜን አሜሪካና በምዕራብ እስያ ካሉት በ3 እጥፍ የሚበልጥ ነው። ስለዚህም በአፍሪካ የልጆች የጉልበት ብዝበዛ በአስከፊነቱ ሁለተኛ ነው። ልጆች ሊፈጽሙት የማይችሉት ወይም አካላዊ፣ አእምሯዊ ችግሮችን ሊያስከትል የሚችል የትኛውም አይነት ስራ ማለት ነው። ለአደጋ የሚያጋልጣቸው ወይም የትምህርትና የልጅነት ጊዜያቸውን ሊነጥቃቸው የሚችል ስራንም ይጨምራል። በአፍሪካ ልጆች በማዕድን ማውጫዎች ሲሰሩ እንዲሁም የወሲብ ባሪያ፣ አደገኛ እጽ አዘዋዋሪ ወይም በግብርና የጉልበት ሰራተኛ ሆነው ይገኛሉ። የልጆች የጉልበት ብዝበዛ በአፍሪካ። አፍሪካ ለልጆች አስጊ ቦታ ሆናለች። ምንም እንኳ ዓለም አቀፍ ጥረቶች ቢደረጉም እንደ አውሮፓውያኑ ከ2012 ወዲህ በአህጉሪቱ ይህ ነው የሚባል ለውጥ አልመጣም። ይልቁንም ብዝበዛ የሚፈጸምባቸው ልጆች ቁጥር እየጨመረ ነው። ከሄይቲ በስተቀር በዓለም ላይ ከፍተኛ የልጆች ብዝበዛ የሚደረግባቸው አገራት መገኛቸው አፍሪካ ነው። ለምሳሌ ከኢትዮጵያ ልጆች ገሚሱ የጉልበት ስራ ይሰራሉ። ቡርኪና ፋሶ 42%፣ በቻድ፣ በካሜሩንና በቶጎ በተመሳሳይ 39% የሚሆኑ ልጆች የጉልበት ብዝበዛ ይደርስባቸዋል። የልጆች የጉልበት ብዝበዛ በአፍሪካ ለምን በረከተ? ድህነት፣ ባህላዊ አመለካከቶች፣ የትምህርት እጦት እንዲሁም በቂ ቴክኖሎጂ አለመኖር ዋነኛ ምክንያት ናቸው። አንዳንዴ መላው ቤተሰብ መሰረታዊ ገቢውን የሚያገኘው በልጆች ትከሻ ነው። አፍሪካ የልጆች ጉልበት ብዝበዛን እንዴት ማስቆም ትችላለች? ትምህርት ላይ መዋዕለ ንዋይ ማፍሰስ እንዲሁም ለልጆች እንክብካቤ ትልቅ ትኩረት በመስጠት አፍሪካ ተጋላጭ የሆኑ ቤተሰቦችንና ልጆችን መጠበቅ ትችላለች። ከ15 እስከ 20% የሕዝባዊ አገልግሎት ወጪና ከ4 እስከ 6% ጥቅል አገራዊ ምርት ለትምህርትና ለሕፃናት ጥበቃ ይውላል። በአሁኑ ወቅት የተቀረው ዓለም ከጥቅል የአገር ውስጥ ምርት 1% የሚሆነውን ለልጆች ማህበራዊ ጥበቃ የሚመድብ ሲሆን በአፍሪካ ግን 0.4% ብቻ ነው። በተጨማሪም የአዋቂዎች የክፍያ መጠንን በመጨመር እንዲሁም በግብርናውና በማዕድን ዘርፍ የጉልበት ስራን የሚተኩ ቴክኖሎጂዎችን በማስተዋወቅ የልጆች የጉልበት ብዝበዛን መቀነስ ይቻላል። ሁሉም የአፍሪካ ሀገራት የልጆች የጉልበት ብዝበዛንና የስራ ቅጥር አነስተኛ ዕድሜን የተመለከቱ ስምምነቶችን አጽድቀዋል። ዝቅተኛው የስራ ዕድሜ ከ14 እስከ 16 እንዲሆንም ተስማምተዋል። ይህንን ተፈጻሚ ለማድረግ ቁርጠኛ መሆን ይኖርባቸዋል። ከአውሮፓውያኑ 2000 ጀምሮ በዓለም ላይ የተመዘገቡ አዎንታዊ ለውጦች የልጆች የጉልበት ብዝበዛን ማስወገድ እንደሚቻል አሳይተዋል። የ2025 ዘላቂ የልማት ግቦችን ለማሳካት በአፍሪካ ከፍተኛ እርምጃን ይጠይቃል።